መብራት መኖሩን እያዩ አይስቱም ጭራሽ። ደፋር ወንድ ደስ ይላል። የሆነ ነገሮችን በድፍረት የሚያደርግ። አይ አያችሁ፣ ያን ገመዱ አውጥቶታል። የተላጠ part አለው። መብራት ደግሞ መኖሩን ይኸው ላይ።
አረ ደከመኝ በእናትህ። እኔ ልጥለው ነው እንዴ?
ያዘው ቶሎና ጨርስ። የምትይዝ ከሆነ ምን ያስቀዝናል? ቅዘና። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንዴት ነሽ? ባለፈው ያው ልዑል ምን ያክል መስዋዕትነት እንደከፈለ አይታችኋል። ለ2 ደቂቃ ሲኦል ደርሶ ነበር የተመለሰው። ዛሬ አንድ ነገር አለ። እስቲ ካሜራማን አሳያቸው። እዛ ላይ የተላጠ ኤሌክትሪክ ይታያቸዋል ቤተሰብ፣ እና ውስጥ ላይ ደግሞ እንትን አለ፣ breaker አለ፣ ማጥፊያ ማለት ነው። እና ምናልባት ለመያዝ ድፍረቱን ካገኙ ቶሎ ብሎ የሚያጠፋ ሰው ውስጥ ላይ እናስቀምጣለን ማለት ነው። አጥፎ አጥፎ እንላለን ማለት ነው። እና
እኔ ግን ደፍረው ያደረጉታል።
አረጉ እኔ ካደረጉ ነው በፍጹም መብራት የሚይዙ እንኳን አይኖርም። የዛን ቀን እኮ ሊሸውዱኝ ነው ሊያመኝ ይችላል ብላ ነበረ ልዑላ የጠጣችው ማለት ነው እንጂ real እንደሚያም ምናምን እየነገር ነው፣ ግን real ም አልመሰለውም fake ም መስሎታል ምናምን እንጂ እኔ የኔን ጥርጣሬ ስነግርሽ ነው ማለት ነው። እና ዛሬ ግን እያዩት የተላጠ ኤሌክትሪክ መብራት ደግሞ እንዳለ ለእኛ እንትን እየተጠቀምን ነው፣ light እየተጠቀምን ነው። እንግዲህ light በመብራት ነው የሚሰራው። Cameraman light ኡንም አሳያቸው። ይኸው እየተጠቀምን ነው light ማለት ነው ለእኛ። እና መብራት አለ በደንብ በስነ ስርዓት። እኔ እንጃ ብቻ ዛሬ እኔ አላቅም።
ዛሬማ እኔ እንጃ። እኔ ይሄን ካረጉ በቃ እውነትም ወንድ ማለት በቃ ይሄ ነው። ከምር እኔ እንጃ መብራት ደፍ አያረጉትም እኮ ዝም ብለው።
ሲጀመር ያው አይደርስም፣ ዮናስ ከሆነ አይደርስም እና መቆሚያ ነገር ያስፈልጋል ማለት ነው።
ልዑል ከሆነማ ያልፈዋል።
ልዑል ቢሆን ግን simply በቀጥታ ይደርስበታል፣ ችግር የለውም ማለት ነው።
ከፈለገ ያልፈዋል እሱ።
እና ቤተሰቦቻችን ዛሬ ኤሌክትሪክ በድፍረት የሚይዝ ማለት ደፋር የሆነ ወንድ ማለት ነው። እና በድፍረት ኤሌክትሪክ የሚይዝ፣ በእርግጥ ኤሌክትሪክ መያዝ ሞኝነት ነው፣ ግን በድፍረት ኤሌክትሪክ የሚይዝ ሰው ነው የምንፈልገው ማለት ነው። ከሁለቱ ማን ያደርገዋል ይሄንን በድፍረት ማን ያደርገዋል የሚለውን ነው የምንናገር የሚሆነው ማለት ነው። ቤተሰቦቻችን ጠርተናቸዋል። ሁለቱም እዚህ አካባቢ ስለሆኑ አብረው ከመጡ አብረው ይመጣሉ፣ ካልመጡም ይመጣሉ፣ ብቻ አይቆዩም ማለት ነው። እና የተላጠችው ኤሌክትሪክ ኧረ በስመ አብ አንተ ሲያስፈራ ግን የተሸዋል።
በጣም ነው የሚያስፈራው።
ልሞክር የት ደርሼ
ለነገር አዲስ
የት ደርሼበት ግን ያው ዮናስ እንዲደርስበት ወይ ሶፋውን ወደዚህ እናስጠጋለታለን።
አዎ ብቻ ይዘዋል።
እሱ ይዘዋል ግን አይዙም። እኔ ሁለቱም መብራት መኖሩን እያዩ አይዙትም ጭራሽ። እርግጠኛ ሆኜ የምነግርሽ ነገር ያለሁት ማለት ነው።
ደፋር ቢሆኑማ የት በደረሱ።
እና እስቲ ቤተሰቦቻችን እስቲ የሚፈጠረውን ነገር አብረን የምናይ ይሆናል ማለት ነው።
አዎ ብናይ ነው የሚሻለው እንግዲህ።
አዎ እንደው ድምጻቸውን እየሰማው ነው።
እየመጡ ነው መሰለኝ።
ግቡ ግቡ ነው። ነይ አንቺ እዚህ ሁኚ፣ አንቺ ወደዚህ ሁኚ። ወይ ቆይ ነይ እዚህ ሁኚ አንቺ፣ ችግር የለውም። ና ልዑል ተው ዝጋውና ና። ሰላም።
ሰላማችን እንዴ?
አልኩህ እኮ።
አይ እዚህ ጋር እዚህ ጋር ችግር የለም።
ውይ ሮጠ እኮ ቁጭ አልኩ። እንዴት ነው ሰላም?
እንዴት ናችሁ?
አለ።
የባለፈው እንዴት ነው ተሻል? ብዙ ሰው ውሸት ነው የመሰለው፣ ህመሙ ምናምን የውሸት ነው የሚያም ነገር አይደለም ምናምን አሉ። እስቲ ምላሽ ስጣቸው አንተ የተሰማህን ስለምታውቅ።
ኧረ በጣም ይከብዳል። አንዳንዴ እኔ እውነት አልመሰለኝም ነበረ አዎ አውቃችሁናል።
መጀመሪያ። እኔም ገምቼ ነበር።
የሚያም ነገር አልመሰለም ስትወስዱ።
ግን እንኳን እሱ ይቅርና normal ሆድ ቁርጠት አሞ እንዴት እንደምንሆን እናውቀዋለን።
ይሄ ደግሞ 7 እጥፍ ነው ነው የሚለው ራሱ እንትኑ ላይ።
በቃ ለፍቅር የተከፈለ መስዋዕት አይወራም። ተደግሞ ምንድን ነው እሱ?
አይ ዞሮ አሁን እኮ ድጋሚ ድጋሚ አንተም እንድትጠራ የሆንከው ገደል ነበር ማስገባ፣ ግን ድጋሚ እንድትጠራ የሆንከው እሱ እማያም ስላልመሰለው ነው እንጂ የእውነት የፍቅር መስዋዕትነት ለመክፈል ብሎ አይደለም የጠጣው በሚለው ነው።
እኔ ምንም
እሷም በዚህ መንገድ እንዳትሸወድ አያመኝም ብሎ ነበር የጠጣው በሚለው ነው እንጂ የእውነት ማመሙን ቢያቅ ኖሮ አይጠጣውም ነበረ። ልክ እንዳንተ።
እኔም ያሙላ አልመሰለኝም። ማመሙ
ህመሙማ አሞታል፣ አሞታል፣ በደንብ ነው ያመመው። እና እስቲ አሁን እሱን እንተውና ቀጥታ ወደ ዛሬ ወዳሰብነው ነገር እንትን እንላለን። ደፋር ወንድ ደስ ይላል። የሆነ ነገሮችን በድፍረት የሚያደርግ።
እንግዲህ ደፋር ወንድ ማለት ወንድ ከተባለ በቃ
ደፋር ሊሆን ይገባል።
ነን ታዲያ
ነን ብቻ ሳይሆን በተግባር ማሳየት አለ።
ነኝ ነው፣ እኔ ነኝ ነው የምለው። አንተ ነን ትላለህ።
ነን ስለ እሱ አታውቅም አንተ።
ስለ እኔማ እኔ አውቃለሁ። ምን ለማለት ፈልገህ ነው?
እሺ።
እና ባለፈው አትጠጣም ነበረ?
እሱ ወንድነትን
እስከ ድረስ እኔ ስፈራፈር
በእርግጥ ይሄ እንትን እዚህ መብራት የሚሰራው ሰውዬ አሁን ነው የወጣውና እላይ አያችሁ ያን ገመዱ አውጥቶታል። የተላጠ part አለው።
እና
ታዲያ
መብራት ደግሞ መኖሩን ይሄው light እየተጠቀመ እንደሆነ እያያችሁ ነው።
እሱንማ እያየን ነው።
እና እዚህ ጋ አምፖል ነበር ያለው፣ ግን የአምፖሉን ነው ወደዚህ ስቦ አውጥቶት የሄደው ማለት ነው። Already በርቷል። ታውቃላችሁ የዚህ ብሎክ መብራት powerful ነው፣ በጣም power አለው። ያጋጫል፣ አይገልም፣ ግን ይለጥፋል ወስዶ ከግድግዳ ምናምን። ምናልባት ሲገፈትር በመስኮት እንዳትወጡ ወደዚህ ራሳችሁን ወደዚህ አድርጋችሁ እንትን በሉ። ከገፈተረው ካልሆነ እዛው ነው ይዞ ዝዝዝ የሚያደርግ ማለት ነው።
እሺ።
እ? ስለዚህ ዛሬ አንድ ደፋር ወንድ ይሄንን እናያለን ማለት ነው። ደፋር ወንድ ይቺን የተላጠችዋን ኤሌክትሪክ ሄዶ ቀጨም ያደርጋታል። ከዛ የሚፈጠረውን ነገር አብረን እናያለን።
ኧረ
አይጎዳም። እንዳይጎዳ በተቻለ መጠን ቆጣሪ
Breaker አለን።
ቆይ ቆይ ቆይ።
ውስጥ ላይ ውስጥ ላይ breaker የሚያጠፋ ሰው አለ።
አልሞታላችሁ እንዴ?
Breaker ማያጠፋ ሰው
አለ ውስጥ አለ። ግዴታ ካሜራ ላይ መምጣት ስለሌለበት ነው። ከነ ቶሎ ያጠፉታል።
ጭራሽ እውነት
ዝግጁ?
አልሞታላችሁ እንዴ?
ምንም
አይደለም። እኔ መስዋዕት መክፈል እፈልጋለሁ ለፍቅሬ፣ ግን ያን ካደረግኩ በኋላስ ሌላ ነገር ይኖራል አይኖርም?
ተው እንጂ።
እኔ አልፈልግም። ከእንግዲህ በቃ አልፈልግም።
ሌላ ምንም የለም። ይሄን እንድታረግ ብቻ ነው በቃ።
ሰልችቶኛል።
ሰልችቶኛል።
ታደርጓለህ ወይ ነው አሁን።
አይ፣ ቆይ ይሄን ካደረግኩ እንትን ከእንግዲህ ምንም ሌላ ነገር አይኖርም።
ቀድማ አርግ እስኪ ይሄንን በቃ። ወንድ ማለት አርጎ ማሳየት ነው እንጂ ገና በአፍ ማውራት አለ።
ስማ፣ እንዲሁም ደም የለም እንዲህ ደርቀህ
አይዘውም፣ ላይዝክም ይችላል ዮናስ።
እንዴት ነው የማይዝም? ምን ነው ማለት ነው?
ከግማሽ ኪሎ በታች አይዝም ሲጀመር መብራት።
እኔ ስንት ኪሎ ነኝ?
እኮ ከግማሽ ኪሎ በላይ ትሆናለህ እንደ አንተ። ወፎች አሁን ማይዛቸው አንደኛ ፕላስቲክ እግራቸው ላይ ያለው፣ ሁለት ደግሞ ከግማሽ ኪሎ በታች ስለሆነ።
ሲሞቱ ሲሞቱ ድብን አድርገን እያየን አልሞታላችሁ።
አይ እነሱ ክብደታቸው ከግማሽ በላይ ሲሆን ይሞታሉ እና ሁለቱ ላይ አንድ ላይ ሲቆሙ ይሞታሉ contact ሲያደርጋቸው።
ስለማደርሰው የሆነ ነገር ያስፈልግሃል ሲጀመር።
ለዛ ቃል ከገባሽልኝ እኔ ሊይዘው እችላለሁ እግዚአብሔር ካለ።
ለምን ችግር የለውም። እኔ ወንድነትህ ብቻ ነው የምፈልገው።
አትደርስም እኮ እንደሱ።
አትደርሰውም።
ታዲያ እንዴት ነው የሚይዘው?
ዘሎ የያዘው እኔ ምን አገባኝ?
ዘሎ እንዴት ይዘዋል? እናመጣለን።
ምናምን ይመጣል።
ሲጀመር አንተ ትደፍራለህ ትደፍራለህ፣ ድፍረቱ አለ።
በእርግጥ ጤነኛ የሆነ ሰው ይሄን ነገር አያደርግም፣ ግን ለፍቅር እኔ ከእንግዲህ ማጣት ስለማልፈልግ ማድረግ እፈልጋለሁ።
እና?
እኮ ወንድ ደግሞ
ድፍረቱ ከሌለ እንዴት ነው የምትይዘው? ሲጀመር አትደርስም። ወንበር
እሱ የሆነ ነገር ላይ ቆም
እናመጣልሃለን፣ ችግር የለውም። ግን ወስነሃል ወይ ነው። መብራቱን አይተዋል አለ እኮ የሌለ
እሱ አይደለም።
እያየኸው ነው።
እሱን ቶ እኔ ከፍ አደርግሃለሁ፣ ችግር የለውም። እሱን ከፍ ለማድረግ አደርግሃለሁ፣ ግን ድፍረቱ አለ ወይ ነው።
እንግዲህ እሱን
ፍቅር ነው በቃ ምንም ማድረግ አልችልም።
እ?
የፈለገ ለፍቅር መስዋዕትነት ብትሆን ኤሌክትሪክ ትይዛለህ።
Breaker የሚያጠፋ
አንተ ያ እኮ
አለ ቶሎ ነው የምናጠፋልህ። አትሞትም፣ አትሞትም።
ያ እኮ የመድኃኒቱ እኮ
ፈርቷል። እሞታለሁ እሞታለሁ ብሎ
የሚጠጣው እንኳን ቢያንስ አትሞትም።
እሞታለሁ ብሎ እኮ ሽንት
እኮ አይገለውም እሱ።
ኧረ እባክሽ ተይ እንጂ።
ይዞም ይችላል።
እሱም እኮ እንደውም ያንተ
ስቶቭ ራሱ የሚነዝረኝ ሰው ነው።
የኔ ይሻላል። ይሄ አርቆ እንደ
አይደለም፣ ያንተ የ2 ደቂቃ ነው ያመመክ።
የእሱ ግን ተው እንጂ።
እሱ ደግሞ ሰከንዶች ነው። ይይዘዋል፣ ያፈርጠዋል። ከዛ በኋላ ከተረፈ ይተርፋል፣ ከሞተ ይሞታል።
ትሞታለህ።
እንግዲህ ያው ይሄ ወንድ ልጅ ብዙ ነገር ይጋፈጣል። እሱን ማድረግ ያለበት አለ ነው።
ያው አለ፣ ያው አለ የሚያጠፋው ልጅ።
እኔ አነሳለሁ እናቴን
አለ።
ስቀው።
ያጠፋል።
እንግዲህ የሚያጠፋ ሰው አይተሃል አለ ሰው። ስለዚህ
ከነ ቶሎ አጥፋው። እሺ።
አያገባኝም ጻድቁን።
ይሄ ደግሞ ምንድን ነው የሚለው?
አይሞትም፣ አይሞትም፣
ራስ ካላደረክ ሰውን እንትን ለማስፈራራት
አይሞትም።
ምንድን ነው የሚያስቃችሁ?
አይሞትም።
Serious ጉዳይ አይደል የያዛችሁ? ካልሆነ አላደርግም።
ነው የሚያስቀን ታዲያ።
እኮ በቃ የያዝነው ጉዳይ የፍቅር ጉዳይ አይደለም።
አንተ ማድረግ አይደለም። No፣ አዎ፣ እየሳቅን አይደለም።
ምንድን ነው የሚያስቅ ነገር? እሱ መብቱ ነው መሳቅ።
ያዝ።
እናንተ
እኔ ስቃለሁ።
ቢሞት እንዴት ነው የምንስቀው? ከሞተማ ቀብር ነው እኮ።
እኔ በቃ አልችልም።
እንዴት ነው የምንስቀው?
ትይዘዋለህ?
ይዘዋለሁ።
ወንድ ነህ አይደለ?
ይዘዋለሁ።
ና ከፍ አደርግሃለሁ።
አንተ ከፍ ልታደርገው ነው።
አዎ ና።
ስለዚህ እንትን ማለት አይጠበቅብንም ማለት ነው። እኔ ዛሬ ትይዘዋለህ፣ ግን እዛ ደርሰህ ካወጣህ በኋላ አልይዘውም ምናምን እንዳትል፣ ተሸክሞ አልይዘውም ምናምን እንዳትል።
የተላጠው ነው የምትይዘው እ?
እኮ ያዝ።
አንተ ከፍ አድርገው በቃ።
ትንሽ ነው ከፍ የምታደርገው።
ና እኔ
አባ መብራቱን ለማጥፋት ተዘጋጅሽ።
እኔ ምን ታየኛለህ? እንግዲህ ያው ማድረግ ያለብኝ
እኔ የለሁበትም።
በጣም ነው የምወድሽ።
ደግሞ አብራችሁ እንዳትሉ።
አንቺ ዞር በይ።
ለነገሩ ላይ ላይ እንዳይሆን
ትይዛለህ። ቀጥ ዋ።
ደግሞ እኮ አቅቶታል ማንሳት። አውጣለት አንተ ደግሞ ቀስ በል እሱ እኮ እንዳሰ
ዛሬ ስንት ቦታ
ቀስ ብለህ ያዝ አንተ ያዝ ቶሎ።
ያዘው በቃ ተስፋ ቆርጦ።
ቀሱን አይደለም እሱ ጋር አይደለም፣ የመሀሏ የተላጠች ቦታ አለች።
የተላጠው ቦታ እንጂ
ካሜራ እያሳየ ነው። መያዙን አሳየ።
ኡፍ።
በስነ ስርዓት ይዘህ ያዘው።
ደከመኝ እኔ።
አልነካውም እኮ አልነካውም። ያው ስማ፣ ስትይዘው መላጧን የተላጠችበትን ቦታ ይዘህ ነው ቀጥታ ነው የምትይዘው።
እኔ እኮ ተሸክሜ እኮ ነው ያለሁት።
ካልጠፋ አንዴ ከያዝከው ሲጀመር መብራቱ ካልጠፋ አይለቅህም።
ደከመኝ።
እሺ።
ይሄን ማመን አለብህ።
አዎ።
እንደ አንተ እኔ ደግሞ እኔ ደክሞኛል በእናትህ።
ቶሎ ያዘው። አይ
ቶሎ በል እንጂ።
ኧረ ደከመኝ በእናትህ። እኔ እኔ ልጥለው ነው እንዴ?
አቦ ያዘው አንተ። ያዘው ቶሎና ጨርስ። የምትይዝ ከሆነ ምን ያስቀዝናል? ቅዘና።
ወንድነት ማለት ይሄ ነው እንዴ? በስመ አብ።
አጠፋው። በስመ አብ ወወልድ። ቆይ እስኪ የት አሉ? በእናትሽ አይታዩኝም። አብረው አባ አብረው ሞቱ ሞተው ነው ወይ? አንቺ ምንድን ነው የተፈጠረው? ዮናስ ምንድን ነው የሚደረገው? ይነቃል አንተ?
ትንሽ ትንሽ እየተነፈሱ።
አይ መተንፈስማ ይተነፍሳሉ። ትንሽ ነው እኮ ያዛቸው። አጥፍቶታል ቶሎ ልጁ ጀግና ነው። አንተ ንቁ፣ ንቃ፣ ንቃ።
ምንድን ነው የሆንኩት?
ንቁ።
ምን?
አትሳቃ እንዲህ በቃ።
አገጭ ንቃ እያልኩህ እንዴ! ተነስ።
ምንድን ነው?
መብራት ይዟችሁ ነው። ተነስ። እኔ እኮ የገረመኝ ይሄኛው ከፍ አድርጎ እኮ መያዙ እኮ ነው ኤሌክትሪክ አይጅል አይጅል። እኔ እኮ ገና አውቄ ነበር እኮ ሁለቱም እንደሚያዙ ማለት ነው። ጅል ለጅል አብረህ አዝግማሉ አታ።
ተነስ። እንዴት ነው ደግሞ የወደቀው? በእናትሽ፣ ኧረ በእናትህ ወደዛ እየሮጠ ያለን ሽላሊት ነው የምትመስለው። ተነስ። ያማል እንዴ?
አቃተኝ።
አይኑ ተገልብጦ እኮ የለም። ተነስ።
አቃተኝ እኮ።
ኧረ እጅ ላይ ነው የተኛው። እጁ ተሰበረ። በእናትሽ ነይና አንሺው። ተነስ። እንደው ጅልነታችሁ እኮ ነው የሚገርመኝ። አንተ አቅፈው እንዴት አይዝህም መብራት?
ኧረ ተነስ በእናትህ።
ሁለታችሁንም እኮ ነው የሚይዛችሁ አይደል እንዴ? ልጁ ቶሎ ባያጠፋማ ሁለቱም ደይበልሽ ነበር። ተገላግለንም ነበር እኛም። በስመ አብ።
እኔ እኮ ቢያንስ ሰው እንዴት ነው አይምሮችሁ እኮ አይሰራም ለውን ይሄ ነው። ቢያንስ አንድ ሰው እሺ መብራት የያዘ አንድ ሰው መብራት ከያዘ እኮ ሁለት ሲደራረቡ።
ኧረ አንሺው በእናትሽ ምን ይተጣጠፋል ይሄ?
ተነስ እስኪ።
በቃ ወይ ካሜራው ይዘጋ መሰለኝ። ደክመዋል። የሉም እኮ ጭራሽ።
ያኛውም እየሄደ ነው። ተነሳ።
የሉም ሁለቱም። ኧረ ይሄ ብሶበታል። አንተ ይሄ ጭራሽ እንደውም እኮ አያወራም ጭራሽ። ድምጻችሁና እንደያዛችሁ ኤሌክትሪኩ።
አንተ በእናትህ
ታያቸው በቃ ዝጋ፣ ካሜራ ዝጋና እንትን እንበል።